አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ እዚህ ትበል። እስቲ ገባ ገባ በሉ። ዛሬ እንግዲህ እንኳን ደስ አላችሁ። ርዕሱ እንዳያችሁት ነው። ፎርም ሞልተናል። የምንጠብቀው በረራ ነው። በረራውን ቅርብ ያድርገው። እልልልልል በሉ እስቲ። ዛሬ እንዳውም አሻንጉሊታችሁ በደንብ ነው የሚያስፈልገው። ሁሉም ሰው ፎርም እየሞላ ነው ያለው። እንግዲህ ማታ የተለቀቀውን ወይ ደግሞ ታጠቅ የሰራበትን ጉዳይ እናወራበታለን። ስለ 120,000 እስረኞች የተወራ ትልቅ ጉዳይ አለ። ሁል ቀን በነገራችን ላይ ወሬ ነው። ወሬ ትተን እኛ ቁም ነገር የሚያደርግልን ሰው ብቻ ነው የምንፈልገው። እስረኞችን መቀበል ብቻ ሳይሆን ሀገር ላይ መጥተው መቋቋሚያ ይደረግላቸዋል እየተባለ ነው። መቋቋሚያ የምትባለው አማርኛ እንዴት ነው? አንዳንድ ሺህ ብር ነው ያ መቋቋማችን ወይም ደግሞ 2 2,000 ነው ወይስ በየክልላችን ቦታ እንዲሰጠን ወይ አንዳንድ መኪና እንዲሰጠን አስደርግ እስቲ። እሱን ነው መቋቋሚያ ማለት፣ አንዳንድ መኪና ወይ ደግሞ ቦታ ወይ ደግሞ የተሻለ ትልቅ ድርጅት ካለ እንደዛ ነው። 100,000 120,000 እስረኛ መቀበል ያልቻለ ሰው እንዴት ነው ሌላውን ነገር የሚመኘው? ኧረ እኛ ከዚህ መውጣታችን ነው የምንፈልገው እንዴ! ለምን ትላልቅ እንትን ላይ እንጨት ላይ እና ተራራ ላይ አንወጣም? ከዚህ ገብተን ችግር የለውም። መቋቋሚያ ይቅርብን። መቋቋሚያ የሚባል ኧረ ምንም አልተመቸኝም የምሬ። እና አሁን ያለው ነገር ቀልድ ሳይሆን በአጭር ጊዜ እስረኞች እንደሚገቡ ነው እየተናገሩ ያሉት። አጭር ቀን አጭር ቀን ነው። በነገራችን ላይ እስከ ዛሬም ታግሰናል። ትዕግስት ምንም ማለት አይደለም። ምክንያቱም ከዚህ ከሁሉ ካስከፋ ውስጥ ማለት ነው ከዚህ ከሚያስጠላ ህይወት ወጥተን ደስ የሚል ህይወት ውስጥ መግባታችን አይቀርም። ኢንሻአላህ አንድ ቀን እንገባለን። አሁን ብቻ ሁሉም ሰው በዚህ ነገር ሴቶችም ሁላችንም ፎርም መሙላታችንና አዲስ ነገር መንግስት ስለኛ ደጋግሞ ማውራት የውጭ ጉዳይ ሚኒስቴር ነው እንግዲህ ዲና ሙፍቲ ቃል አቀባይ ነው አይደል እንዴ? ስለኛ የሚያወራው እኮ ዲና ሙፍቲ ቃል አቀባይ ነው። አሁን ደግሞ ስለኛ ማውራት የያዘው በደንብ ኮሚቴ አቋቁሞ ስለኛ ማውራት የያዘው ውጭ ሀገር የውጭ ሚኒስቴር ነው። የውጭ ጉዳይ ሚኒስቴር የእሱ ነው። እሳቸው ናቸው መስራት የያዙት። በጣም ደስ ይላል። ድምጻችሁ ተሰምቷል። እንኳን ደስ አላችሁ። ከዚህ የበለጠ እንግዲህ ደስ የሚለን ደግሞ አገራችን ወይ ደግሞ አየር ላይ ወጥተን አገራችንን ስናይ፣ በነገራችን ላይ ረመዳን እየገባ ነው። እባካችሁ ረመዳንን ቤተሰቦቻችን ጋር እንድንጾም፣ እናቴ ጋር እንድጾም።